አናከብርም ይላል። አይቻልም ይላል። ማስረጃ ሲባል የሚያመጣ ማስረጃ ምንድን ነው? ነቢዩ አልሰሩትም ይላል። ሰሓባዎች አልሰሩትም ይላል። አቡበክር፣ ዑመር፣ ዑስማን፣ ዓሊይ አልሰሩትም። ለዛ ሲባል ነው የማንሰራው ይላል። አንዳንድ ይላል ነቢዩ አልሰሩትም አንሰራም ይላል። አይ እሺ ነቢዩ አልሰሩትም መስራት አይቻልም ከተባለ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. والصلاة والسلام على سيدنا محمد طه الأمين. أما بعد، أيها الأحبة المسلمون، أنا أحبكم في الله وأتمنى لكم خير الدنيا والآخرة، وأذكركم بإخلاص النية لله تبارك وتعالى. يقول الله سبحانه وتعالى في القرآن الكريم: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم. የተከበራችሁ ወንድሞቼ እህቶች፣ እንኳን ለተከበረው ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ለተወለዱበት ወር በሰላም አደረሳችሁ። ኢንሻአላህ በዛሬው ደርሳችን የምናየው ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሲወለዱ ምን ተከስቷል የሚለውን በአላህ ፍቃድ እናያለን። አላሁ ስብሓነሁ ወተዓላ በቁርአኑ ይላል፣ ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ ከእናንተ የሆነ መልእክተኛ መጥቶላችኋል፣ መጣላችሁ ይላል አላሁ ስብሓነሁ ወተዓላ። ማናቸው ያ መልእክተኛ? ሁወ ሙሐመድ፣ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ሙሐመድ የሚለው ትርጉሙ ምንድን ነው? ወመዕና ሙሐመድ መን ከቱረ ሐምዱ ናሲ ለሁ ሊከስረቲ ኺሳሊሂ ልሐሚዳ፣ ሰው ምስጉንነቱ የበዛ፣ መን ከቱረ ሐምዱ ናሲ ለሁ፣ የሰዎች ምስጋና ለእሱ የበዛለት የሆነ ማለት ነው ሙሐመድ የሚለው ትርጉም። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ምንድናቸው? አነቢይ ልኡሚይ አለዚ ኡትየ ኪታበን ዩዕጂዝሁ ልፉሰሃ። ነቢይ ማንበብ መጻፍ የማይችሉ ነቢይ ናቸው። ለእነሱ ሙዕጂዛ ነው። ለሌላው ከሆነ ግን ሙዕጂዛ አይደለም፣ ለእነሱ ሙዕጂዛ ነው። ግን ምን ተሰጥተዋል? ነቢያችን ዓለይሂ ሰላቱ ወሰላም ፈጣን የሚባሉ ሰዎች ያን የመሰለ ከማምጣት የሚሳን የሆነ ተሰጥተዋል። ኪታብ ማለት ነው፣ ቁርአንን ተሰጥተዋል እኛ ነቢይ ዓለይሂ ሰላቱ ወሰላም። ሙሐመድ ይህ ዱንያ የተፈጠረው ለማን ሲባል ነው? ለነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሲባል ነው። وقد ورد في الحديث أن الله تعالى قال لآدم لولا محمد ما خلقتك። በሐዲስ መጥቶልናል። አላሁ ስብሓነሁ ወተዓላ ለአደም እንዳላቸው አደም ሆይ ሙሐመድ እኮ ባይኖር ኑሮ አልፈጥርህም ነበር አላቸው። ትርጉሙ ምንድነው? ይሄ ማለት معناه خلقت الدنيا لأظهر محمدا፣ ትርጉሙ ሙሐመድን ዱንያን ፈጠርኳት ለምን ሲባል ሙሐመድን ለማንጣት ግልጽ ለማድረግ። ማን የሆነው ሙሐመድ? أشرف الخلق በላጭ የሆኑትን ነቢይ ዓለይሂ ሰላቱ ወሰላም። አላሁ ተዓላ ከፈጠረው ፍጡር ሁሉ በላጩ ማን ናቸው? ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ይህም እንደሆነ ከሚያሳዩ መካከል ነው። أتيت أمه في المنام فقيل لها إنك قد حملت بسيد العالمين وخير البرية። እናታቸው አሚና በህልሟ አየች። ምን ተባለች? በህልሟ ተመጣችና ወደ እሷ ተመጣችና ምን ተባለች? አንቺ አረገዝሽው قد حملت بسيد العالمين፣ እዚህ ዓለማቱ አይነታ ከዚህ ከዓለማቱ ሁሉ በላጭ የሆነውን አርግዘሻል ተባለች። فسميه إذا وضعته محمدا፣ የወለድሽ ጊዜ ያ ያረገዝሽውን ሙሐመድ ብለሽ ጥሪው ተባለች። فإنه ستحمد عقباه፣ ወደፊት የሚመሰገን ምስጉን ይሆናል፣ ምስጉን ነው ተባለች። አሚና ማለት ነው። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ጸባያቸው ያማረ ነቢይ ናቸው። ማን ናቸው ነቢያችን ዓለይሂ ሰላቱ ወሰላም? انشق له القمر፣ ጨረቃ የተሰነጠቀላቸው ነብይ ናቸው። ወሰለመ ዐለይህ አልሐጀር፣ ዛፉ ለነሱ ድንጋዩ ዛፉ ለነሱ ሰላምታ ያቀረበላቸው ናቸው። ወልማኡ ተፈጀረ ሚን በይኒ አሳቢዒህ፣ ከጣታቸው መካከል ውሃ የፈለቀው ነብይ ናቸው ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ጣት መካከል። ወዚእቡ ሸሂደ ለህ፣ ዚእብ የሚባለው አውሬ የመሰከረላቸው ነብይ ናቸው። ወሸጀሩ ሸሂደ ለህ፣ ዛፍ የመሰከረላቸው ነብይ ናቸው ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም። ወጠዓሙ ቃለ ፊ ከፊህ ሱብሓነላህ፣ ምግቡ እነሱ እጃቸው ላይ መዳፋቸው ላይ ሆኖ ሱብሓነላህ ያላቸው ያለላቸው ነብይ ናቸው ነቢያችን ዓለይሂ ሰላቱ ወሰላም። አላሁ ተዓላ ምን አድርጓቸዋል? አፍደል ልኸልቂ ወአሐብ ልኸልቂ ኢለይህ፣ ከፍጡር ሁሉ በላጭ አድርጓቸዋል። ከፍጡር ሁሉ ደግሞ ለእሱ ወዳጅ አድርጓቸዋል። እኛ ነቢይ ዓለይሂ ሰላቱ ወሰላም ከሁሉም በላጭ ናቸው እኛ ነቢይ። ይህም ከሚያመላክቱ መካከል ወይም ሲወለዱ ከተከሰተው መካከል አሚና ቃለት አሚነቱ ቢንት ወህብ፣ እናታቸው አሚና እንዳለች
لما وضعت رسول الله صلى الله عليه وسلم رأيته رافعا رأسه إلى السماء مشيرا بإصبعيه። ነቢዩን ዓለይሂ ሰላቱ ወሰላም እንደወለድኩኝ አለች፣ ሙሐመድን እንደወለድኩኝ ራስን ወደ ሰማይ ቀና አደረገ ጣቶቹን እያመላከቱ አለች።
فاحتمله جبريل፣ ጅብሪል ተሸከመው። وطارت الملائكة ولفه ميكائيل بثوب أبيض من الجنة፣ መላኢካዎች ይዘውት በረሩ። ሚካኤል ከጀነት በሆነ ነጭ ልብስ ጠቀለላቸው የነቢይ ዓለይሂ ሰላቱ ወሰላም። وأعطاه إلى رضوان يزقه كما يزق الطير فرخه፣ ይዟቸው ለማን ሰጣቸው? ለሪድዋን ሰጣቸው። ሪድዋን አቀመሳቸው ያሉ ይሄ ወፍ ለጫጩቶቿ እንደምታቀምሰው ሪድዋን አቀመሳቸው ለነሱ። አሚና ምን አለች? وكنت أنظر إليه كأنه يقول زدني፣ ወደሱ የማይሆንኩኝ አለች። ወደ ማን? ወደ ሙሐመድ። ምን የሚል ይመስለኛል አለች? ጨምረኝ የሚል ይመስለኛል አለች። فقال له رضوان፣ ሪድዋንም እንዳላቸው ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም يكفيك يا حبيب الله فما بقي لنبي علم وحلم إلا أوتيته። ለአንድም ነቢይ እውቀትም ሆነ ጥበብ እውቀት ምንም የቀረ የለም ለአንተ የተሰጠህ ቢሆን እንጂ ይላቸዋል አሉ። እዛም እንዲሁም ምን ይላሉ? وإذ مناد ينادي፣ የሆነ የሚጣራ አለ ፈጣሪ የሚላል በአዋጅ የሚል ማለት ነው። ያ ምን ይላል? طوفوا به مشارق الأرض ومغاربها፣ ከመሬትን ከምስራቅ እስከ ምዕራብ ዙሩ ይላል። وأعرضوه على مولد الأنبياء موالد الأنبياء፣ ነቢያቶች የተወለዱበት ቦታ ውሰዱት ይባላል። ማን? ሙሐመድን ነቢያቶች የተወለዱበት ቦታ ውሰዱት ይባላል። وأعطوه صفوة آدم ومعرفة شيث፣ የአደምን ምርጥነት የሺስን እውቀት፣ ورقة نوح የኑሕን እዝነት እንዲሁም የኢብራሂምን ወዳጅነት፣ ورضا إسحاق የኢስሐቅን ውዴታ፣ وفصحة إسماعيل የእስማዒልን ፈጣንነት፣ وحكمة لقمان وصبر أيوب ونغمة داود وقوة موسى وزهد عيسى وفهم سليمان وطب دانيال ووقار إلياس። ይህ በዝርዝር ከምናይ በአንድ እናያለን። የሁሉም ነቢያቶች የሚያለባቸውን ሁሉ የኢብራሂምን ወዳጅነት፣ የኢስሐቅ ውዴታ፣ የኢስማዒልን ፈጣንነት፣ የሙሳን ቅዋ፣ የሁሉንም የዩሱፍንም ውበት የሁሉንም ለማን ስጥ ይባላል? ለሙሐመድ ዓለይሂ ሰላቱ ወሰላም ስጥ ይባላል። ከዚያ ምን እነሱ የሁሉንም ነቢይ አኽላቅ ስነ ምግባር ስጥ ይባላል። እኛ ነቢይ ዓለይሂ ሰላቱ ወሰላም ስነ ምግባራቸው የተስተካከለ ያማረ ነቢይ ናቸው። አላሁ ስብሓነሁ ወተዓላ ስለ እነሱ ሲያወድሳቸው በቁርአን ምን ይላል? ወኢነከ ለዓላ ኹሉቂን ዐዚም፣ በታላቅ ስነ ምግባር ላይ ነህ አላቸው አላሁ ስብሓነሁ ወተዓላ። ጸባያቸው ያማረ፣ የተስተካከሉ ነቢይ ናቸው የኛ ነቢይ ዓለይሂ ሰላቱ ወሰላም። ፈሁወ ሐቢቡ ረቢል ዓለሚን፣ የዚህ ዓለማቱ ጌታ የአላህ ወዳጅ ናቸው የኛ ነቢይ ዓለይሂ ሰላቱ ወሰላም። የዛን ሁላ የውበቱም የሁሉም ከተሰጡ በኋላ ምን ተደረገ? ምን ተባለ? ደብቁ ምን عن أعين العالمين፣ ከዚህ ከዓለማት ከሚያየው ሰው ከዓይን ሁላ ከሁሉም ከዓይን ደብቁ ተባለ። ያምራሉ። ከዩሱፍ በላይ የኛ ነቢይ ዓለይሂ ሰላቱ ወሰላም ያምራሉ። ግን ድብቅ ስለሆነ ነው እንጂ ውበታቸው በጣም የሚያምሩ ነው ከሁሉም። ለምን ምን ስለተባለ ደብቁ ተብሏል። እኛ ነቢይ ዓለይሂ ሰላቱ ወሰላም እነሱን ያቀፈች ምንኛ የታደለች ናት። እነሱን ያጠባች ጡት ምንኛ የታደለች ናት። እነሱን በቤቷ ያኖረች የእነሱ የኖሩባት ቤት ምንኛ የታደለ ቤት ነው። ወፎች እኮ ምን ነበር የሚሉት? እኛ እንንከባከበዋለን እኮ ነበር የሚሉት ወፎች። አይ ሰው ምናምን ሌላ ሰው እኛ እንንከባከበዋለን፣ እኛ እናሳድገዋለን ይሉ ነበረ እኮ። وقالت الملائكة نحن أحق به፣ መላኢካዎችም ስለ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ነበር የሚሉት። አይ እኛ ሐቁ ሙሐመድን እኛ እሱን ለመንከባከብ እሱን ለማሳደግ የምንገባው እኛ ነን፣ እኛ እናሳድገው ይሉ ነበር እኮ መላኢካዎች። እንዲሁም وقالت الوحوش نحن نرضعه፣ የዱር እንስሳቶች ምን ይሉ ነበር? እኛ እናጠበዋለን ይሉ ነበረ። እኒህ ውድ ነቢይ ዓለይሂ ሰላቱ ወሰላም። ቃለ አላሁ ተዓላ፣ ግን አላሁ ተዓላ ምን አለ? أنا أولى بحبيبي ونبيي محمد صلى الله عليه وسلم فإني قد كتبت ألا ترضعه إلا أمتي حليمة። ምን አለ አላሁ ተዓላ? እኔ ለነቢዬ ለወዳጄ በላጭ ነኝ አለ አላሁ ተዓላ። እኔ እንዲጻፍ አዝዣለሁ። ማንም እንዳታጠባው ከማን ውጭ? ከሐሊማ ውጭ ማንም እንዳታጠባው እንዲጻፍ አዝዣለሁ አለ አላሁ ስብሓነሁ ወተዓላ። እና የኛ ነቢይ ዓለይሂ ሰላቱ ወሰላም በላጭ የሆኑ ነቢይ፣ ተወዳጅ የሆኑ ነቢይ ናቸው የኛ ነቢይ ዓለይሂ ሰላቱ ወሰላም። አሚና ምን ይላሉ? ሙሐመድን እንዳላረገዝኩኝ ይላሉ። ሲሄድ ወፎቹ ከላይ ጥላ የሆኑ ነበረ ሲሄዱ ተረግዘው። እንዲሁም ውሃ ፈልጌ ከጉድጓድ ልቀዳ ስሄድ ውሃው ወደ ላይ ይወጣልኛል አለች አሚና ማለት ነው። ወደ ላይ ውሃው ይወጣል። ለማን ሲባል? በሆዷ ላለው ክብር ሲባል፣ ለዛ ለያዘቻቸው ነቢይ ለእነሱ ሲባል ማለት ነው። እኛ ነቢይ ዓለይሂ ሰላቱ ወሰላም አዲያ እንዲህ ውድ ነቢይ እነሱ በመወለዳቸው ወደ ዱንያ በመምጣታቸው ሁላችንም ልንደሰት ነው የሚገባው። እነሱ የተወለዱበት ቀን ስለደረሰ አይ መደሰት የለብንም ተከፋ ዝም በል እያለ እየተበሳጨ ሀታ ሚስቱ ጋር ራሱ የነሱ እንትን ሲደርስ ቁጣና እንትን የሚደርስበት የሚጮሃል። ለምን? አይስ እነሱ መወለዳቸው ስለደረሰ የሚያስከፋው አለ። እኛ ዳ ሙእሚኖች የታዘዝነው በእነሱ መወለድ እንድንደሰት እንጂ እንድንከፋ አይደለም። አላሁ ስብሓነሁ ወተዓላ በቁርአን ምን ይላል? قل بفضل الله وبرحمته فبذلك فليفرحوا። በትሩፋቱ በጸጋው እንዲሁም በእዝነቱ በዚህ ይደሰቱ በላቸው አላሁ ስብሓነሁ ወተዓላ። አላሁ ተዓላ ከሰጠን ጸጋ ሁሉ በላጩ አልሐምዱሊላህ እስልምና ሰጥቶናል። ወቢረሕመቲሂ በእዝነቱ ሲባልስ፣ በእዝነቱ ይደሰቱ ሲባል አብዛኛዎቹ ሙፈሲሮች በእዝነቱ ሲባል የሚፈለገው ማን ብለው ፈስረዋል? በሙሐመድ ወደ ዱንያ በመምጣታቸው በዚህ ይደሰቱ ማለት ነው ብለው ፈስረዋል። ይህን ካሉ መካከል ታላቁ ታቢዒ የሆኑት ሙጃሂድ አሉ፣ እነ ፈኽሩ ራዚ አሉ፣ እነ ቁርጡቢ አሉ፣ እነ ጠበሪ አሉ። ወደ ቅርብ ሰዓት ከመጣን እነ ኢማም ስዩጢ አሉ። እነ ሁሉም ዑለማዎች አብዛኛው ዑለማዎች በምን ብለውታል? በእዝነቱ ሲባል በሙሐመድ ወደ እናንተ ወደ ዱንያ በመምጣቱ ይደሰቱ ማለት ነው ብለው ፈስረዋል። እኛ ታዲያ በእነሱ መምጣት ልንደሰት ነው የሚገባው። እነሱ መውሊድ ሲደርስ ተደስተን ነው ልናከብረው የሚገባው። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም የተወለዱበትን እኮ አክብረውታል። ሰኞን ቀን ይጾሙ ነበረ። ጠየቋቸው፣ ሰኞን ቀን ለምንድን ነው የምትጾመው ሲሏቸው ምን ነበር ያሉት? ዛከ የውሙን ውሊድቱ ፊህ፣ ሰኞን ቀንማ የምጾመው የተወለድኩበት ቀን ስለሆነ ነው አሉ። እነሱ የተወለዱበትን በምን ያከብሩት ነበረ? በጾም ያከብሩት ነበር። አንድ አማኝ የሆነ ሰው እነሱ የተወለዱበትን በጾም ማክበር ይችላል። እንዲሁም በሌላ ኸይር ስራዎች በቁርአን እየቀራ ሊሆን ይችላል፣ እያበላ ሊሆን ይችላል፣ ሰለዋት እያለ ሊሆን ይችላል፣ ዱዓ እያደረገ ሊሆን ይችላል። ቢያሳልፈው ያው መውሊድን አከበረ ማለት ነው። እነሱ መሰረቱ አስጀምሮ አስገኝቶታል። አንዳንድ ይመጣል፣ መውሊድ ሲደርስ አይ አላከብርም ይላል፣ አይቻልም ይላል። ማስረጃ ሲባል የሚያመጣ ማስረጃ ምንድን ነው? ነቢዩ አልሰሩትም ይላል፣ ሰሓባዎች አልሰሩትም ይላል፣ አቡበክር፣ ዑመር፣ ዑስማን፣ ዓሊይ አልሰሩትም፣ ለዛ ሲባል ነው የማንሰራው ይላል። የነቢይ ዓለይሂ ሰላቱ ወሰላም አንደኛ ነው ዋና ንካይ የተወለዱበትን አክብረውታል። እንደኛሳ አሁን ላይ ባለንበት ሐልሳ ሙሉ በአንድ ሙሉ ሰብስበው አይሰሩትም። ግን እነሱ አለመስራታቸው ምን አያስብልም? አይቻልም አያስብልም። በዝርዝር ከመጣንሳ መውሊድ ውስጥ የሚሰራውን ስራ ካየ እያንዳንዱ በምን አለ? ቁርአን አለ፣ ሐዲስ አለ። እያንዳንዱ በዝርዝር ካየ ግን በአንድ ተሰብስቦ እንደዚህ እኛ እንደምንሰራው አልሰሩትም። ግን ያለ መስራት ማስረጃ የለም። አንዳንድ እንዳል ነብዩ አልሰሩትም አንሰራም ይላል። አይ እሺ ነብዩ አልሰሩትም መስራት አይቻልም ከተባለ ነብዩና ሙሐመድ ዓለይሂ ሰላቱ ወሰላም የተራዊሕን ሰላት በጀማዓ መስገድ አዘዋል እንዴ? አላዘዙም ነበረ። ዓብዱራሕማን የሚባሉ ሰሓቢይ ምን አሉ? ቃል ቡኻሪ በዘገቡት خرجت مع عمر بن الخطاب رضي الله عنه ليلة في رمضان፣ ከዑመር ብን ኸጣብ ጋር በረመዳን ሌሊት ወጣን አሉ። ከዚያ በኋላ ምን አሉ? ወደ የት? إلى المسجد፣ ወደ መስጂድ ሄድን አሉ። ከዚያ فإذا ناس أوزاع متفرقون يصلي الرجل لنفسه፣ ሰዎች ተለያይተው የየብቻ ይሰግዳሉ። የተራዊሕን ሰላት የየብቻ ይሰግዳሉ። ልክ አሁን ላይ እንደዚህ በጀማዓ አይደለም ነበር የሚሰገደው፣ የየብቻ ይሰግዳሉ። ከዛ ዑመር ምን አሉ? እኒህን እኮ በአንድ ኢማም አድርጌላቸው በጀማዓ ቢሰግዱ لكان أمثل የተሻለ ይሆን ነበር አሉና ثم عزم ከዚያ ወሰኑ። فجمعهم على أبي بن كعب፣ ዑበይ ብን ከዕብ የሚባለውን ሰሓቢይ እኒህን ሰሓቢይ ኢማም አድርገው ሰበሰቧቸው። ከዛ ثم ምን አሉ ዓብዱራሕማን? ثم خرجت معه ليلة أخرى والناس يصلون بصلاة قارئهم። ከዚያ በሌላ ቀን ሌሊት ወጣን አሉ። ስንወጣ በአንድ ኢማም፣ አንድ ቃሪ፣ አንድ ኢማም ሰዎች ሰብስቦ እያሰገደ አገኘናቸው ይሰግዳሉ አሉ። የዚህ فقال عمر نعم البدعة هذه። ዑመር ምን አሉ የዚህን ጊዜ? ምንኛ ያማረ መልካም ቢድዓ ነው አሉ። ልብ በሉ አስተውሉ። አንዳንድ ሰው እንካ የሆነ ጣፋጭ ነገር አጎረስኩ እያለ ጁስ ጠጣ እያለ መርዝም ያጎርስሃል። እንዴት ከተባለ ቁርአን ሐዲስ ሰጠሁ እያለ ግን ከቁርአን ከሐዲስ ውጭ የሚሰጥ ሰው አለ። እኛ ምን ይላል እሱ? መልካም ቢድዓ የሚባል የለም፣ የምንከተለው ግን ሰሓባን ነው ይላል። መልካም ቢድዓ የሚባል ጭራሽ የለም ይላል። አስቡ፣ ይሄ ሰው ምን እያለ ነው? ከዑመር በላይ አውቃለሁ እያለ ነው። ከዑመር በላይ አውቃለሁ እንግዲህ የለም ይላል። ዑመር መልካም ቢድዓ ብለውት አይ የተራዊህ ሰላት እኮ ጀምረው ነበር ነብዩ ይላል። ታዲያ ለምን ዑመር ለምን መልካም ቢድዓ አለ? መልካም ቢድዓ አለ ማለት የፈለገውን አንድ ሰው መልካም ቢድዓ ብለውት ጥሩ ቢድዓ የለም የሚል ይሄ በጅህልና የሚጓዝ ይሆናል። አንዳንድ ይመጣል፣ አይ ቢድዓ ሁሉ ጥመት ነው የሚለውን ሐዲስ ይይዝና كل بدعة ضلالة የሚለውን ሐዲስ ሁሉም ቢድዓ ጥመት ነው ይላል። ሁሉም ብሎ ከፈሰረው የሚፈሰረው እንደ አይደለም። ሁሉም ብሎ ከፈሰረው ምን ሊባል ነበር? ዑመር ጠማማ ናቸው ሊባሉ ነበር። ለምን መልካም ቢድዓ አለ አሉሃ። ሌላስ ዑስማን ጠማማ ናቸው ሊባሉ ነበር። እንዴት? የጁምዓ ሁለተኛውን አዛን ያስገኙት እነሱ ናቸው። ቡኻሪ እንደዘገበው የመጀመሪያ አዛን የሚደረገው አለ አይደለም? ይሄ በነቢዩ ዓለይሂ ሰላቱ ወሰላም ዘመን አልነበረም። አቡበክር አልሰሩትም፣ ዑመር አልሰሩትም፣ ዑስማን ናቸው ያስገኙት። አይ ነቢዩ መውሊድ የማናከብረው መውሊድ የማይቻለው ነቢዩ ስላልሰሩት ነው ካለ እሺ የጁምዓ ሁለተኛውን አዛን ነቢዩ ሰርተውታል እንደ ይበሉት። ሌላስ እንዴ? አይ ሰሓባዎች እንዲህ እንዲህ ሊል ይችላል። ወሌላም አሁን እኔ ቁርአን ነጠብጣብ በነቢዩ ዓለይሂ ሰላቱ ወሰላም ዘመን አልነበረም። አሁን ላይ እኮ ስንቀራ ምን አለ? ባበታች አንድ አለው፣ ታበላይ ሁለት አለው፣ ታበላይ ሶስት አለው የሚለው ነጥብ አለው። ከስራ፣ ፈትሐ፣ ዶማ፣ ስኩን አለ። አሁን ላይ ይሄ በነቢዩ ዘመን አልነበረም። በዑመር ዘመን አልነበረም። አቡበክር እነሱ አልሰሩትም። አይ መውሊድ ስንመጣ አሁንም እነሱ ስላልሰሩት ነው ካለ እሺ ይሄን ሰርተውታል። ቁርአን ነጠብጣብ ሰርተዋል፣ እነሱ አልሰሩትም። አይ ነብዩ ያልሰሩትን ስራ እነሱ ያላዘዙትና ያልሰሩትን አይቻልም ካለ፣ መስራት አይቻልም ካለ አይ ቁርአን ለቀጣብ እንግዲህ እነሱ አልሰሩትምና ፍቅህ ቅራ በሉት። አንድ መስመር አይቀራም። ፍቅህ ቅራ በሉት። ለምን እነሱ አልሰሩትማ? አልሰሩትም ጭራሽ እነሱ። ማናቸው ያስገኙት? የሕያ ብን ያዕሙር የሚባሉ ታቢዒ ናቸው ይሄን ያስገኙት ማለት ነው። ሌላ በአደባባይ ፍቅያ የሚል አለ። አንዳንዱ ደግሞ የሆነ ቁርአን የሆነ የተያዘ አለ፣ ውድድር አለ። ይህ ነቢዩ ሰርተዋል፣ አቡበክር ሰርተውታል፣ ዑመር ሰርተውታል፣ ዑስማን ዓሊይ ሰርተውታል፣ አልሰሩትም ነበረ። አይ መውሊድ የማይቻለው እነሱ ስላልሰሩትና ስላላዘዙት ነው ካለ ይሄ ማስረጃ ልንትል ይቻላል። እሺ አንተ የአደባባይ ኢፍጣር ብለህ ታዘጋጃለህ፣ ትሰራለህ። ነቢዩ አቡበክር፣ ዑመር፣ ዑስማን፣ ዓሊይ ሰርተውታል እንዴ? አይ ለምን እንግዲያ ለምን አትተውም? ምን አለ ነቢዩ ዓለይሂ ሰላቱ ወሰላም ባይሰሩትም ግን ሸሪዓን የሚስማማ ከሆነ ችግር የለውም። መውሊድስ በዝርዝር ካየነው እያንዳንዱ በምን አለ፣ በቁርአን አለ፣ በሐዲስ አለ፣ እያንዳንዱ ማለት ነው። ያው ሰዓት ስለሄደ መውሊድ ውስጥ ምን ምን የሚል ቂሳ ታሪክ ነበረ። ግን ይህን ቂሳ ብንል ሰዓቱ አልፏል። ስለ መውሊድ የሚሰራውን አንዳንድ ጥዬ አልፏል። መውሊድ ውስጥ ከሚሰራ ስራ ምን አለ? አንደኛ ሰላምታ ይበዛል። ሰላምታ ሰው ለወንድሙ ያቀርባል። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ምን ይላሉ? لا يؤمن أحدكم لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم።
ምን አሉ? ጀነት አትገቡም እስከምታምኑ ድረስ፣ ولا تؤمنوا حتى تحابوا፣ ሙሉ ኢማን አይኖራችሁም እስከምትዋደዱ ድረስ። እንዲሁም أولا أدلكم على شيء إذا فعلتموه تحاببتم አሉ። አንዳች ነገር አላመላከታችሁምን? እሱም ብትሰሩት የምትዋደዱበት የሆነን ነገር አሉ። ልብ በሉ፣ እርስ በርሳችን የሚያዋደን ወደ ቤትህ ስትገባ፣ ቤትህ ስትገባ ለሚስትህ የምታቀርብላት፣ ለአባት ለእናትህ የምታቀርብላቸው እነሱ ጋር ለመዋደድ ምክንያት የሚሆን ምንድነው? ከዚህ እንይዛለን። ያም ምንድነው አሉ የኛ ነቢይ ዓለይሂ ሰላቱ ወሰላም፣ أفشوا السلام بينكم፣ በመካከላችሁ ሰላምታን አብዙ፣ ሰላምታን በትኑ አሉ የኛ ነቢይ ዓለይሂ ሰላቱ ወሰላም። እሺ መውሊድ ውስጥ ምን ይሰራል? ሰላምታ አንደኛ ለወንድሟ አሰላሙ ዓለይኩም ይላል ሲገናኝ። ሌላስ ምን ይሰራል? ሶላዋት ይወረዳል። አላሁ ስብሓነሁ ወተዓላ ደግሞ አዟል። يا أيها الذين آمنوا صلوا عليه وسلموا تسليما፣ እናንተ ያመናችሁ ሰዎች ሆይ ብዙ የሆነን ሰላምታና ሰለዋት አውርዱ ብሎ አላሁ ተዓላ አዟል። እንዳውም ሰለዋት እንድናወርድ አዞናል አላሁ ተዓላ። እሺ መውሊድ ውስጥ ምን ይሰራል? ሰለዋት ይወርዳል። አንዳንድ ይመጣና ምን ይለናል? ሀዳ አይ ሰለዋት እኮ ብቻህን እንጂ በጀማዓ አይቻልም። እሺ ጥያቄ፣ በጀማዓ ነው ብቻህን አይችልም፣ ብቻህን እንጂ በጀማዓ አይቻልም የሚል ቁርአን አምጣ፣ ደሊል ቁርአን አምጣ፣ በጀማዓ አይቻልም የሚል ሐዲስ አምጣ፣ በጀማዓ ሰለዋት ማውረድ አይቻልም የሚል አላህ አዞናል። አይ በጀማዓ ይሄ ካለ የምንለይበት ማስረጃ አምጣ ነው። አላህ አዞናል ሰለዋት እንድናወርድ በጀማዓም ሆነ በተናጥል ማውረድ ይቻላል። መውሊድ ውስጥ ምን ይሰራል? ሰለዋት ይወረዳል። ሌላ መውሊድ ውስጥ ቁርአን ይቀራል። ይሄ ደግሞ ኸይር ነው። ቁርአን መቅራት ሁላችሁም የምታውቁ ጉዳይ ናቸው። አብዛኛቸው ዑለማዎች ናቸው። ሌላ ውስጥ ምን ይሰራል? መውሊድ ውስጥ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ይወደሳሉ። ይህም ደግሞ አላሁ ስብሓነሁ ወተዓላ አወድሷቸዋል። አላሁ ተዓላ በቁርአን ለቅድም እንዳልነው ምን ይላል? ወኢነከ ለዓላ ኹሉቂን ዐዚም፣ ለሙሐመድ በታላቅ ስነ ምግባር ላይ ነህ አለ አላሁ ስብሓነሁ ወተዓላ። አላህ አወደሳቸው እኛን ነቢይ ዓለይሂ ሰላቱ ወሰላም። አላህ ያወደሳቸውን ነቢይ ፍጡር ያወደሳቸው ያንስባቸው። ሌላ አንቀጽ እኔ ሰዓት ስለሄደ አማርኛውን አላበዛውም። አላሁ ተዓላ በቁርአን ምን ይላል? ወዐዘሩሁ ወነሰሩሁ፣ እነዛ ብሎ አላህ ሲያወድሳቸው ሙሐመድን የረዱትና ያወደሱት ናቸው አለ አላሁ ተዓላ። ወማዕና ዐዘሩህ የሚለው ትርጉም ምንድን ነው? አትነው ዐለይሂ ወመደሐሁ ወዐዘሙህ፣ ነቢዩን ያወደሱ ያከበሩ ያላቁት ማለት ነው። አላህ ማንን አወደሳቸው? ነቢዩን የሚያወድሱትን ሰዎች አወደሳቸው። ይህም ከኔ አይደለም፣ ጠበሪ ተፍሲሩ ጠበሪ የሚባለው ኪታባቸው ላይ ምን አሉ? ፈፊ ሀዚህ ልአያ፣ በዚህ አንቀጽ አሉ አሁን ባሉ መድሑ ሊለዚነ የምደሑነ ረሱለላህ ሰለላሁ ዐለይሂ ወሰለም ዩዐዚሙነሁ ወዩወቂሩነህ። በዚህ አንቀጽ ለነዛ ሰዎች ውዳሴ ነው። ምን ለሚያደርጉት ነቢዩን ዐለይሂ ሰላቱ ወሰላም ለሚያወድሱ ሰዎች ውዳሴ ነው። አላህ ማንን አወደሰ? ነቢዩን የሚያወድሱትን ሰዎች አወደሳቸው።
ነቢዩ ማወደስ በመንዙማ ሊሆን ይችላል፣ በነሽዳ ችግር የለውም። መውሊድ ውስጥ የሚሰራው ይሄ ነው። አንድ ሐዲስ ብቻ ጠቅሼ ይሄን ጉዳይ አቆማለሁ፣ ሰዓት ስለሄደ። አነስ ረዲየላሁ ዐንሁ እንዳስተላለፉት مر ببعض المدينة فإذا هو بجوار يضربن بدفهن ويتغنين ويقولن نحن جوار من بني النجار يا حبذا محمد من جار. فقال نبينا محمد عليه الصلاة والسلام الله يعلم إني لأحبكن. ነቢያችን ዓለይሂ ሰላቱ ወሰላም በመዲና በሆነ ቦታ አለፉ። ሴቶች ተሰብስበው ዱቤ እየመቱ እያንጎራጎሩ ነቢዩን ያወድሷቸዋል። ምን እያሉ? አሁን ያልነው ቅድም ያልነውን ግጥም እያሉ ያወድሷቸዋል። ሲያወድሷቸው አይ ዱቤ ሽርክ ነው አሏቸው፣ ሐራም ነው አሏቸው። ወይንስ ደግሞ እኔም ማወደስ አይቻልም ለምን ዝም ብሎ አሏቸው። እንግዲህ መውሊድ ውስጥ የሚሰራው ይሄ ነው ብለናል። ከለከሏቸው። ሐራም ቢሆን ኑሮ ነቢዩ ማወደስ ይከለክሏቸው ነበር። ዱቤ መንታት ሐራም ቢሆን ኑሮ ይከለክሏቸው ነበረ። ምን አሉ የኛ ነቢይ ዓለይሂ ሰላቱ ወሰላም? الله يعلم፣ አላህ ያውቃል፣ إني لأحبكم፣ አንደኛችሁን ከአንደኛችሁ ሳለያይ እወዳችኋለሁ አሉ የኛ ነቢይ ዓለይሂ ሰላቱ ወሰላም። አልከለክሏቸውም ነበር። ይህን ያሉት እንዳውም የኛ ነቢይ ዓለይሂ ሰላቱ ወሰላም። አንዳንድ ይመጣል፣ አይ ዱቤ ለሴት ነው ይላል፣ ለወንድ አይቻልም ይላል። ማነው ዱቤ ለየለ? ብዙ ሐዲሶች አሉ እኮ ዱቤ መንታት እንደሚቻል ማለት ነው። እና መውሊድ ላይ የሚሰራው ይሄ ነው። ይሄ ደግሞ በቁርአን በሐዲስ ያለ ነው። አሁን የነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ወር ነው ያለ ነው። በእነሱ መወለድ ልንደሰት ይገባል። የተቸገሩ ሰዎችን እናበላቸው፣ የሚለብሱት ያጡትን ሰዎች በቻልነው አቅም እናለብሳቸው፣ ተደስተን ምስኪኖችን እናስደስታቸው ይገባል። ባረከላሁ ፊኩም፣ አበዛሁባችሁ። የጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
ቢላል አሽዓሪ።